ናሩቶ ዝንጀሮው የፍትህ ያለ መብቴን አትንፈጉኝ ሲል ፍርድ ቤት ቆመ። ናሩቶ ማካኩ በመባል ከሚታወቁት የአህጉረ እስያ ዝንጀሮች የሚመደብ ዝንጀሮ ነው። መኖሪያውን በሀገረ ኢንዶኔዥያ ያደረገ ዝንጀሮ እንደ ፈረንጆቹ አቆጣጠር በ2011 ዓ.ም. ታዲያ ናሩቶ የዕለት ተዕለት ሕይወቱን በሚመራበት ጫካ ሳለ ዴቪድ ጄ ስላተር የተባለ photographer አንሺ ካሜራውን ይዞ በጫካው ይገኛል። ዴቪድ ካሜራውን አስቀምጦ ዘወር ሲልለት ታዲያ ምናልባትም ቢጠየቅ እኔ ፎቶግራፍ የማንሳት ፍቅር ገና የ3 ወር ጨቅላ ሳለሁ ነበር አእምሮዬ ውስጥ ይመላለስ የነበረው የሚል ምላሽ ሳይሰጥ የማይቀረው ናሩቶ የዴቪድን ካሜራ ላፍ አድርጎ ራሱን ፎቶ ደጋግሞ ያነሳል። እንግዲህ በዘመነኛው አጠራር ናሩቶ ራሱን ሰልፊ ያነሳው እንደማለት ነው። እንግዲህ ጉዳዩ የሚጀምረው እዚህ ላይ ነው። ፎቶ አንሺው ዴቪድ ካሜራውን ከናሩቶ ተቀብሎ ሲፈትሸው ናሩቶ ያነሳቸውን ምስሎች ይመለከታል። ከፎቶዎቹ መካከልም ናሩቶ ልክ እንደ ድሮ ፎቶ ትንሽ ፈገግ ትንሽ ፈገግ የተባለ ይመስል ፈገግ ብሎ ያነሳውን ፎቶ ይይዝና በተለያዩ ድረገጾች ላይ ናሩቶ ራሱን ያነሳው ፎቶ በማለት ለጥፎት ገንዘብ ማግኛ ያደርገዋል። የዚህ ፎቶ ባለቤት አንተ ሳትሆን ናሩቶ ራሱ ነውና አንተ ገንዘብ ልትሰበስብበት አትችልም፣ ፎቶው የህዝብ ነው፣ ማንም ሰው እንደፈለገ ሊጠቀምበት ይችላል ሲል ዊኪሚዲያ የተባለ ድረገጽ ያለ ዴቪድ ፈቃድ የናሩቶን ፎቶዎች ያሰራጫል። ይህኔም ዴቪድ የቅጂ መብቱ የኔ ነው፣ ያለ እኔ ፈቃድ የናሩቶ ፎቶዎች የህዝብ ናቸው ተብለው መለቀቅ የለባቸውም። ናሩቶ ራሱን ፎቶ ቢያነሳም ካሜራውን ያሰናዳሁት እኔ ነበርኩ፣ በዚያ ላይ ደግሞ የቅጂ መብትም ከሀገረ እንግሊዝ ተችሮኛል ብሎ ክስ መስርቶ ፎቶዎቹ ከድረገጹ ላይ እንዲነሱ ጥረት ቢያደርግም ድረገጹ ግን አንተ ባላነሳው ፎቶ አያገባህም የሚል ምላሽ ሰጥቶት እምቢ ብሎታል። ይህ በእንዲህ ባለበት ሁኔታ ነው እንግዲህ ናሩቶ ህጋዊ የፎቶ ባለቤት ነው ሲሉ መቀመጫቸውን በአሜሪካ ያደረጉ የእንስሳት መብት ተሟጋቾች ፍርድ ቤት ቀርበው አዲስ ክስ የመሰረቱት። ሰዎች ተገቢ ለሆነ የእንስሳት እንክብካቤ ወይም በምህጻረ ቃሉ PETA የሚል ስያሜ ያላቸው የእንስሳት መብት ተሟጋቾቹ በአሜሪካ ሳን ፍራንሲስኮ በሚገኝ የፌዴራል ፍርድ ቤት ነው ፍትህ ለናሩቶ ሲሉ በዴቪድና በድርጅቱ ላይ ክስ የመሰረቱት። እንደ ዩናይትድ ፕሬስ ኢንተርናሽናል ድረገጽ ዘገባ እኛ እያልን ያለነው የሀገረ አሜሪካ የቅጂ መብት የእንስሳቶችን የባለቤትነት መብት የሚገድብ አይደለም። ስለዚህም ፎቶውን ያነሳው ዴቪድ ሳይሆን ናሩቶ ራሱ ነውና የቅጂ መብቱም ለራሱ ለናሩቶ ነው የሚገባው ሲሉ ለመሟገት ፍርድ ቤት የቆሙት የእንስሳት መብት ተሟጋቾቹ ፎቶው የሚያስገኘው ገቢ ናሩቶ ራሱና ሌሎች የማካኩ ዝንጀሮ ዝርያዎች እንዲጠቀሙበት ነው ፍላጎታችን ብለዋል። ወዳጄ የደላው ዝንጀሮ እንግዲህ እሱ ጫካ ተቀምጦ ሰውን እያካሰሰ ነው። ግን እንደው ጉዳዩን ሰምቶ ምን ትላለህ ተብሎ ቢጠየቅና ምላሽ በሰውኛ አንደበት መስጠት ቢችል ወይ ስራ ማጣት፣ ሰው እንዴት እንዴት ማሰብ ጀምሯል ጃል። በእርግጥ እኛን ለመርዳት ማሰባቸው የሚደገፍ ቢሆንም እንደኔ ያለ አንድ ዝንጀሮ ምንም ሳያውቀው ሲነካካ በአጋጣሚ ላነሳው ፎቶ ይገባኛል አይገባህም እያሉ ስንት ፍትህ ያጡ ሰዎች ሊዳኙበት የሚችሉበትን ፍርድ ቤት ሰዓት መሻማታቸው እንዲያው በእኛም ሳይቀር ትዝብት ላይ የሚጥላቸው ነው ብሎ የሚመልስ ይመስለኛል። እንባ ማበስ አዲሱ የጃፓናውያን ሸበላ ወንዶች ስራ። ወዳጄ መቼም ማንም ሰው ቢሆን ችግር ገጥሞት የውስጥ ስሜቱ ገንፍሎ በውሃ መልክ በአይን በኩል እንባ ሆኖ ሲወርድ አጠገቡ ሆኖ አይዞ ብሎ የሚያጽናናው ሰው ይፈልጋል። በተለይ ደግሞ ይህ ነገር በሴቶች ዘንድ ጎልቶ የሚታይ ሲሆን በርካታ እንስቶች በተለያዩ ምክንያቶችና አጋጣሚዎች እንባቸውን እንዲቀድም የሚያደርግ ነገር ሲገጥማቸው አይዞሽ የሚላቸው ሰው ከጎናቸው ሲሆን ቶሎ ሲጽናኑ ማየት የተለመደ ነው። ይህ እንግዲህ እዚህ እኛ ሀገርና በሌሎች የውጭም ዓለም ሀገራትም የሚታይ ጉዳይ ነው ከጃፓን በስተቀር። እንዴት ማለት ጃፓናውያን የምታለቅስ ሴት አያባብሉም ማለት ነው የሚል ጥያቄ ማንሳቱ አይቀርምና ከኦዲ ሴንትራል ድረገጽ ያገኘነው ምላሽ እነሆ።
እርግጥ የዛሬን አያድርገውና ጃፓናውያኑ የምታለቅን ሴት ብቻ ሳይሆን እንደው ልታለቅስ ያሰበችዋን እራሱ ሲያባብሉ የማያልፉ ሰዎች ሆነው ኖረው ይሆናል። ዛሬ ላይ ግን ይህ ነገር ተረት ሳይሆን አልቀረም። ምክንያት ቢሉ እንባ ማበስ አዲሱ የጃፓናውያን ሸበላ ወንዶች የገቢ ምንጭ ወይም በዘመኑ ቋንቋ ቢዝነስ ሆኖላቸዋል ነው። እናም አንዲት ጃፓናዊት እንስት የስራዋ ነገር ከህይወቷ ጋር ተዳምሮ እረፍት ቢነሳትና እንደው ተነስተሽ ስቅስቅ ብለሽ አልቅሰሽ ይውጣልሽ የሚል ስሜት ተጠናውቷት እንባዋ ዱብ ዱብ ማለት ቢጀምር ካልከፈለሽ በስተቀር የሚያባብል የማግኘቷ ነገር አጠራጣሪ ነገር ነው። ምክንያቱም ደግሞ እንባ ማበስ ለጃፓናውያን ወጣት ወንዶች የስራ አማራጭ ሆኖ የቀረበ የገቢ ምንጭ ነውና ነው። እንባ ማበስ በጃፓናውያን ልኬሜሶ ወይም በአማርኛችን ስናመጣው መልከ መልካም ሸበላ የሆኑ ጃፓናውያን ወንዶች በስራዋ ውጥርጥር ያለችና እዛም እዚህም እያለች የሩጫ ህይወትን የምትመራ ሴት በከፋትና እንባ በቀደማት ቀን አይዞሽ እኔ ያለሁልሽ እያሉ በጃፓን ገንዘብ 7900፣ በእኛ ሲሰላ 1300 ብር ክፍያ የሚሰሩበት የማባበል ስራ ሆኖ ነው ጃፓን ላይ ተለመደው። አልቅሺ አልቅሺ ያላት ጃፓናዊያ ሴት ስልኳን አንስታ ብቻ ለዚህ ስራ ከተዘጋጁ ሰባት መልከ መልካም ወጣቶች አንዱን መርጣ መጥቶ ያባብለኝ ብላ ለድርጅቱ ታሳውቃለች። የተመረጠው ጉብልም የምትሰራበት ቦታ ድረስ ይመጣና እሷ ስታለቅስ እሱ እንባ የማበሱን ስራ ይሰራል ማለት ነው። ህጋዊ እውቅና ያለው የእንባ ሐኪሙ ጉብል በቦታው ከመድረሱ በፊት ለቅሶ ጀምራ ከጠበቀችው ደግሞ በቀጥታ እንደመጣ እንባዋን እየጠራረገ አይዞሽ እሺ አይዞሽ አይነት ቃላትን በመጠቀም የማባበሉን ስራ ይያያዘዋል። አልቅሺ አልቅሺ ብሏት እንባ ለደረቀባት እንስትም ሸበላው ችግሯን በእንባ እንድታስተነፍሰው የሚያደርግ ፊልም ከፍቶ እንድትንሰቀሰቅ የማድረግ ኃላፊነት አለበት። ከዛም እንባ ማበሱን ይቀጥላል። እንባ አባሽ ፈላጊ እንስቶች ታዲያ ያሻቸውን አይነት ባህሪ ያለው ወንድ እንዲመርጡም አማራጮች ተመቻችቶላቸዋል። ታናሽ ወንድም፣ ምሁር፣ ቦዘኔ፣ ጎልማሳና ሌሎችም አማራጮች በዝርዝር ውስጥ የቀረቡላቸው። እዚህ ቶኪዮ ውስጥ ያሉ ጃፓናውያን ሴቶች በስራ ቦታቸው ላይ በከፍተኛ ውጥረት ነው የሚኖሩት የሚለው የዚህ ስራ ሀሳብ አመንጪ አቶ ሂሮኪ ቶራይ፣ እናም ይሄ ውጥረት ብዙ ጊዜ የሚጠናቀቀው እንባ በመራጨት ነው። እኛ ደግሞ ለዚህ መፍትሄ ይዘን መጥተናል። ድርጅታችን ያሉት ሰባት እንባ አባሽ ሸበላዎች ስልክ ብቻ ነው የሚጠብቁት። ሃሎ እንደተባሉ በቦታው ከተፍ ብለው በጥሩ ቃላት እያባበሉ እንባ የማበስ ስራቸውን ያከናውናሉ ሲል ነው የስራ ፈጠራውን አስመልክቶ የተናገረው። የስራ ፈጠራ ሀሳቡ በብዙዎች ዘንድ በጣም አሪፍ ሀሳብ ነው የሚል ምላሽ እየተስተናገደ ሲሆን፣ የስራውን መጀመር የሚገልጸው ድረገጽ ይፋ ከሆነበት ጊዜ አንስቶ በርካቶች የአባብሉኝ ጥያቄያቸውን እያቀረቡ እንደሆነ የሚናገረው ሂሮኪ ቴራይ ሰዎች ነገሩን እንደ ቀልድ ብለው እንዳያስቡና ስራ መሆኑን እንዲያውቁም ነው ያሳሰበው። ልኬሜሶ እንባ እንባ ላላቸው ሴት ሰራተኞች ታስቦ የተፈጠረ ቢሆንም ታዲያ ካገኘው ተቀባይነት አንጻር በተለያዩ ቦታዎች በብዙ ዘርፍ ሊስፋፋ እንደሚችል ተገምቷል። ወዳጄ ይህን ስራ እንዴት አዩት ታዲያ? እንባ ማበሱን እንዲህም ብሎ ስራ ወይ ዘንድሮ የሚል አግራሞት እንደሚፈጥርቦ አንጠራጠርም። ዞሮ ዞሮ ግን ለስራ ፈጣሪዎቹ የገቢ ምንጭ መሆን ችሏል። እናም ወዳጄ እንባ ማበስ ባይሆንም እርሶም እንዲህ ለብዙዎች ችግር መፍትሄ የሆነ ስራ ቢፈጥሩ በሁለት መንገድ ስኬታማ ይሆናሉ። አንድም የሰው ችግር አቃለው፣ አንድም የራስዎትን ገቢ ማግኛ ፈጥረው። ፍየል ጦጣ ሆነች። ወዳጄ የአውሮፕላን እግር ጥሎት እንደው ሞሮኮን የመርገጥ እድል ቢያገኙና ወዲያ ወዲህ በሚሉበት አጋጣሚ ወደ አንዱ ዛፍ ቢያማትሩ ከዛፉ ቅጠሎችና ፍራፍሬዎች በተጨማሪ ዛፉን መኖሪያቸው ያደረጉ አእዋፋትን ወይም ደግሞ እነ ጦጣንና እነ ዝንጀሮን ብቻ አይደለም የሚመለከቱት። ይልቁንም እንዴ ምን ሊሰሩ ወጥተው ነው የሚል አግራሞትን የሚያሸክሞት የፍየል መንጋ ዛፍ ላይ ሰፍሮ ቅርንጫፎች ላይ ቆሞ ቅጠል ሲበጥስም ጭምር በመደነቅ አይኖትን እስከ ጥግ አፎትን ደግሞ ገርበብ አድርገው ከፍተው ነው የሚመለከቱት።
እና ሎት ወዳጄ፣ በእርግጥ ፍየል በባህሪዋ ቅጠል እየበጠሰች ወደ አፏ ለማድረግ ገደል አፋፍ ላይ ሳይቀር በሁለት እግሮቿ ተንጠራርታ የቻለችውን ያክል ጉርሻ ወደ አፏ ማስገባቷ የተለመደና በየጊዜው የትም ፍየሎች ያሉበት ቦታ የምንታዘበው ጉዳይ ቢሆንም፣ በሀገረ ሞሮኮ የሚገኙ ፍየሎች ግን ይህም ይድነቃችሁ ብለው ነው መሰል ልክ እንደ ጦጣ የዛፍ ቅርንጫፎች ላይ ቆመው ቅጠል ሲበጥሱ በካሜራ ቀራጩ ሚካኤል ቺኒች እይታ ውስጥ ገብተው እሱም በቪዲዮ ክሩ ቀርቷቸው እኔ እንደው ድንቅ ብሎኛል ነገሩ፣ እናንተ ደግሞ አይታችሁ የምትሉትን በሉ ሲል ለዓለም ማጋራቱን ነው ሜትሮ ድረገጽ ያሳሰበው። በዛፍ ቅርንጫፎች ላይ ያለምንም እክል ቆመው ቅጠል ሲበጥሱ የሚታዩ ሞሮካውያኑ ፍየሎች ዛፍ ላይ መከተማቸው ታዲያ በቦታው ለነበረው ካሜራ ቀራጩ ሚካኤልና ሌሎች ቱሪስቶች አጀብ የሆነባቸው እንጂ ለአካባቢው ነዋሪዎችና እንዲሁም ለራሳቸው ለፍየሎቹ ብርቅ ነገር ሳይሆን የዕለት ተዕለት ውሏቸው ሆኖ ነው መሰል ለሰው ትኩረት ቁብ ሳይሰጡ ፍየሎቹ ዛፍ ላይ እንዳሉ ቅጠላቸውን ብቻ ነበር በጥሞና የሚኮመኩሙት። ፍየልነት ሰልችቶኛል፣ እንደ ጦጣና ዝንጀሮ ዛፍ ለዛፍ እያልኩ ሕይወትን ልሞክራት ያለ የሚመስለው የሞሮኮን ፍየል ነገር ሰምታ ሳይሆን አይቀርም ሰውኛ ድምፅ ተውሳ እሪ ብላለች። አንዷ ፍየል።